ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እንኳን አደረሳችሁ ለአሸንዴ በዓል። አሸንዴ እንግዲህ ለዓመቱ ያደረሰን እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። አሸንድዬ አሸንዴ ሙሴ ተሰስበይ በቀሚሴ፣ አሸንድዬ አሸንዴ ሙሴ ሰተታይ በቀሚሴ። እንዴት እንዴት ናችሁ? ውድ ሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እንኳን አደረሳችሁ ለአሸንዴ በዓል። አሸንዴ እንግዲህ እንደዚሁም አውደ ዓመት እየመጣ ነው። እንኳን አደረሳችሁ ማለት እወዳለሁ። አሸንዴ በሀገራችን እንዲሁም በላስታ ላሊበላ በደማቅ ሁኔታ ይከበራል ማለት ነው። ልጃገረድ እንደዚሁም እናቶች ያገቡ ያላገቡ የሚለዩበት በተለያየ ቀሚስ ባህላችን ተከብሮ ይውላል ማለት ነው። እንዲሁም ቪዲዮ አስገባላችኋለሁ የላሊበላ ላስታ ላሊበላ እንዴት እንደምናከብር ማለት ነው። ያገቡ ሰዎች የብቻ ነው ቀሚሳቸውም ይለያል፣ አሰራራቸው፣ ጸጉራቸውም ይለያል። ያላገቡም ደግሞ ማለት ነው ጸጉራቸውም ቀሚሳቸውም ይለያል። እንደገና የወለዱም እንደዛው ቀሚሳቸውም ይለያል ማለት ነው። እሱን እያቆራረጥኩ ለማስገባት እሞክራለሁ። እንኳን አደረሳችሁ ማለት እወዳለሁ። አሸንዴ እንግዲህ በብዙ ነገር እናስታውሰዋለን። ለምሳሌ እኔ አሸንዴን የማስታውሰው 15 ዓመት ወይም 16 ዓመት እስከሚሞላኝ ክርስትና አባቴ ዳቦ ያመጣልኛል። እንደዚሁም ከእህቶቼ ዳቦ የምሰበስብበት ነው ማለት ነው። በዚህ አጋጣሚ ልነግራችሁ የምወደው አሸንዴ ሲመጣ እኔ በፊት እንጨት በምሸጥበት ሰዓት፣ በዛን ሰዓት እንጨት ሽጬ ነው ብር ማግኘት የምችለውና እናቴ ያው ስንዴ ዳቦ ነው የምትደፋው። ቡሄ ሲመጣ ለእያንዳንዳችን ይደፋልናል ማለት ነው። እኔ ግና ያው እንጨት ሽጬ ስለሆነ ዳቦ እንትን ብር ማገኘው እንጨት ሽጬ ነጭ ዶቄት ገዝቼ ብቻ ዳቦ ገዛ እንትን ዳቦ ጋግርና እስከሚሻግት ነበር በአገልግል ቋጥሬ ማስቀምጠው ማለት ነው። አምጪ ቆረስ አምጪ በላ ከሚጣል እስከምባል ድረስ ከእህቶቼም እንደውም ከጎረቤት የሚሰጠኝን እናት አባት የሚሰጡኝን ለቡና ቁርስና አምጡ ተብሎ ካልተጨበጨበልኝ ዳቦ አይቀርብም ነበር እና ይሄ ትውስታ አለብኝ። ቡሄ ሲመጣ የታጨች ልጅ፣ በእኛ ሀገር ቡሄ ሲመጣ ወይም የምታገባ ሰው የምታገባ ከሆነች የሚታወቀው ቡሄ ሲመጣ ነው። ያ ዳቦ ተቆርሶ በሷ ስም ለጎረቤት ይታደላል ማለት ነው። እንደዛ ከሆነ ቀጣይ ዓመት እንደምታገባ እናውቃለን ማለት ነው። እና ቡሄ ብዙ ነገር ገጠመኝ አለ። እርግጥ ቡሄን ካከበርኩት በሀገሬ ላይ ድፍን ወደ 10 ዓመት ሊሞላኝ ነው ማለት ነው። ልክ አሁን ያቀረብኩላችሁ ወይም አሁን ያዳመጣችሁት የቡሄ እነዚህ ህፃናት አይባሉም፣ ለጮኝነት የደረሱ ናቸው ማለት ነው። ልብሳቸውም ይለያል። አሸንድዬ እያሉ በዚህ መልኩ ያሳልፋሉ ቡሄን ማለት ነው። እነዚህ ካሰራራቸውም ካለባበሳቸውም የተለያየ አለባበስ ነው። አሰራራቸውም ደግሞ ከሌሎቹ የተለየ ነው ማለት ነው። እነዚህ አሁን የታጩ ወይም ቀጣይ ዓመት የሚያገቡ ተብለው የሚታሰቡ ናቸው። እንደዚሁም ዛጎል የሚያስሩም አሉ። ግን አሁን እነዚህ ያላገቡ ናቸው ማለት ነው። እንዲሁም ደግሞ ቀጥዬ የማሳያችሁ አግብተው ያልወለዱ ናቸው ማለት ነው። አግብተው ያልወለዱ አሳያችኋለሁ ማለት ነው። አብራችን ቆዩ። ሰላም፣ ያው እንግዲህ መጥቻለሁ። ዘና እንዳላችሁበት ተስፋ አደርጋለሁ። ያው እንግዲህ እኔ እንደዚሁ እንዳለሁ ላስገባ ነበር የሞከርኩት፣ ግን አልቻልኩበትም። በዚህ አጋጣሚ የምችሉበት በውስጥ share አድርጉልኝ። ይሄ ደግሞ አግብተው ያልወለዱ ናቸው ማለት ነው። ግን already አግብተዋል፣ መቀነት ለብሰዋል፣ አግብተዋል፣ ግን አልወለዱም። ገና ያልወለዱ ናቸው ማለት ነው። ከዚህም ህጻናት ይቀጥላሉ፣ ወንዶችም አሉ። እንግዲህ ብዙ ብዙ ነው እንግዲህ ላስታ ላሊበላ ላይ የሚከበረው በአሁኑ ሰዓት። የዛሬ ዓመት ብቻ ሀገራችን ሰላም ስላልሆነ ሳይከበር አልፏል እንጂ ዘንድሮም በደማቅ ሁኔታ እንደሚከበር ተስፋ አደርጋለሁ። በፊት ያው ዳቦ ሳንቲምም ስናገኝ ለቤተ ክርስቲያን አይደለም ራሳችን ነበር የምንጠቀመው። አሁን ላይ ግን ላሊበላ ላይ በእመቤቴ ስም ነው የሚቀበሉትም። ከዛ ያ ብር ተሰብስቦ ለቤተ ክርስቲያን ነው ገቢ የሚሆነው እንጂ ራሳቸው አይወስዱም ማለት ነው። በተረፈ ይህን ይመስላል ባህላችን የላስታ ላሊበላ። እንግዲህ ዘና በሉበት። አስተያየት comment ኣችሁን ጻፉልኝ። መልካም ዓመት በዓል እያልኩኝ እንደዚሁም አውደ ዓመት እየመጣ ነው። 2015 እያሰብነው የምናሳካበት፣ የተሰደድነው የምንመለስበት፣ ያላገባን የምናገባበት ዓመት ያደርግልን። ምኞታችን ሀሳባችን እግዚአብሔር አምላክ ያሳካልን። እወዳችኋለሁ። Like፣ subscribe በማድረግ አበረታቱኝ። ቆይታዬ ይህ ይመስላል። የፋሲካ የወሎ ዩቲዩብ ነኝ። Like፣ share አድርጉኝ። እወዳችኋለሁ። አዲስ አበባም አክብሬዋለሁ ቡሄን። ቡሄ አዲስ አበባን ባከብረው ግን እንደ ሀገር ቤት አያምርም። እዚህ ጋር ወገባችን ላይ ቄጤማ እናስራለን ማለት ነው። ይበቅላል በክረምቱ፣ እሱ ይታሰራል። አሸንድዬ እንላለን ማለት ነው። ወንዶቹ ደግሞ ከኋላችን እየመጡ አሸንድየውን ይበጥሱብናል ማለት ነው። ያ ወንድ ግን አሸንድየውን የሚበጥሰው የሚፈልጋት ወይም የሚመኛት ሴት ካለች ከዛ ውስጥ አሸንድየዋን ይበጥስባታል ማለት ነው። ወይ እሷ ከፈለገችው ስቃ ትቀበላለች፣ ካልፈለገችው ደግሞ ታለቅሳለች ማለት ነው። በዛ መልኩ ነበረ የምናከብረው። ተሰባስበን አንድ አይነት ተሰርተን ትፍትፍ ይባላል ከኋላው ሙሉ እሱን ለብሰን በየጎረቤቱ ብር የሚሰጠን ብር ይሰጠናል፣ ዳቦ የሚሰጠን ዳቦ ይሰጠናል። ከዛ ባለፈ ደግሞ ምርቃን የሚባል ነገር አለና ምርቃን እንቀበል ነበር። ያ ነገር በጣም ናፍቆኛል፣ እውነት ለመናገር ማለት ነው። በጣም ማለት ነው። እግዚአብሔር ካለ ለዛሬ ዓመት በአገር ያከብረዋለሁ። እስኪ ጸሎት አድርጉልኝ። እውነት ንፍቅ ብሎኛል። የእናቴን ጎቻ ማለት ነው። አሁን እንኳን አደረሳችሁ እንኳን አደረሰን ማለት እወዳለሁ። በዚህ አጋጣሚ የላሊበላን ባህል የያዘ ደስ የሚል እየቆራረጥኩ በባህላችን ያው አስገባላችኋለሁ ማለት ነው። ተከታተሉ። ሰላም፣ ያው እንግዲህ መጥቻለሁ። ዘና እንዳላችሁበት ተስፋ አደርጋለሁ። ያው እንግዲህ እኔ እንደዚሁ እንዳለሁ ላስገባ ነበር የሞከርኩት፣ ግን አልቻልኩበትም። በዚህ አጋጣሚ የምችሉበት በውስጥ share አድርጉልኝ። ይሄ ደግሞ አግብተው ያልወለዱ ናቸው ማለት ነው። ግን already አግብተዋል፣ መቀነት ለብሰዋል፣ አግብተዋል፣ ግን አልወለዱም። ገና ያልወለዱ ናቸው ማለት ነው። ከዚህም ህጻናት ይቀጥላሉ፣ ወንዶችም አሉ። እንግዲህ ብዙ ብዙ ነው እንግዲህ ላስታ ላሊበላ ላይ የሚከበረው በአሁኑ ሰዓት። የዛሬ ዓመት ብቻ ሀገራችን ሰላም ስላልሆነ ሳይከበር አልፏል እንጂ ዘንድሮም በደማቅ ሁኔታ እንደሚከበር ተስፋ አደርጋለሁ። በፊት ያው ዳቦ ሳንቲምም ስናገኝ ለቤተ ክርስቲያን አይደለም ራሳችን ነበር የምንጠቀመው። አሁን ላይ ግን ላሊበላ ላይ በእመቤቴ ስም ነው የሚቀበሉትም። ከዛ ያ ብር ተሰብስቦ ለቤተ ክርስቲያን ነው ገቢ የሚሆነው እንጂ ራሳቸው አይወስዱም ማለት ነው። በተረፈ ይህን ይመስላል ባህላችን የላስታ ላሊበላ። እንግዲህ ዘና በሉበት። አስተያየት comment ኣችሁን ጻፉልኝ። መልካም ዓመት በዓል እያልኩኝ እንደዚሁም አውደ ዓመት እየመጣ ነው። 2015 እያሰብነው የምናሳካበት፣ የተሰደድነው የምንመለስበት፣ ያላገባን የምናገባበት ዓመት ያደርግልን። ምኞታችን ሀሳባችን እግዚአብሔር አምላክ ያሳካልን። እወዳችኋለሁ። Like፣ subscribe በማድረግ አበረታቱኝ።
ቆይታዬ ይህ ይመስላል። የፋሲካ የወሎ ዩቲዩብ ነኝ። Like share አድርጉኝ። እወዳችኋለሁ።